ተመልሰን መጥተናል ወደ ጆርዳናስ Kitchen። ዛሬ ከሼፍ ሉካ ጋር ፓስታ እየሰራን ነው። መጀመሪያ ዶሮ ሰርተን ነበር። አሁን ደግሞ በአትክልት የጾም የሚሆንና በጣም የሚጣፍጥ ፓስታ በአትክልት እየሰራን ነው። የራሳችን በርበሬ ነስነስ፣ በሶብላ እንደዚሁ አድርገን ነጭ ሽንኩርት አንድ ሶስት አራት ፍሬ ያጣፍጠዋል። ታረጉና ዳጥ ዳጥ ታረጉትና በጥሬው ተደርጎ እዩት እንዴት ደስ እንደሚል፣ ከለሩ ራሱ ወደ orange ሆነ። በጣም ደስ ይላል። ከዛ ፓስታውን ደርሶልኛል። ቀጥታ ማወጣው ለምንድን ነው? ውሃ እንዲኖረውና በደንብ ሶሱ እንዲዋሃድ ነው። ሶሱና ፓስታው ካልተዋሃደ የፓስታው ጣዕም ሌላ ይሆናል፣ የሶሱ ጣዕም ሌላ ይሆናል። ደስ ሲል። አሁን ጨው አላረኩም ነበረ። ጨው ነስነስ አረግበታለሁ እንዳይደርቅብኝ እዚህ ጋር። ይሄን አትለቁትም። ምን ነው አመቱን ሁሉ በጾምኩ ነው የምትሉት። ምክንያቱም በጣም ነው የሚጣፍጠው። ቆንጆ ሳህን ላይ እውነት ሼፍ ሉካ እኔ አድርጌ እንደምሰራው ከሰራችሁት በጣም በጣም ቆንጆ። ደግሞ ይሄ ሁል ጊዜ በቲማቲም ላለመብላት ነው። እንግዲህ እንደኔ አይነት ሰዎች ስራ ላይ ቲቪ ላይ የሚሰሩት የተለያየ የሚያውቁትን recipe እንዲያቀርቡ ነውና ይኸውላችሁ እንዴት እንደሚያምር። ቅምሻ ሰዓት ድረስ አንድ ቀምሼ ልንገራችሁ እንዴት ነው። ይኸውት ከለሩ ራሱ ፓስታው በጣም አሪፍ ነው። ፋቲም ነው የምትለው። በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። ይሄንማ መሞከር አለባችሁ። ከሼፍ ሉካ ጋር ዛሬ ሌላ ሼፍ ያገዘኛል። ሼፍ ሉካ ይባላል። ፓስታ ነው። ሰው ደግሞ እንዳይመስላችሁ ገዙት፣ ሞክሩት፣ ስሩት። በተለያየ ሶሶች ስሩትና እናንተ ደግሞ የእናንተ ሶስም ከሼፍ ሉካ ጋር ሆናችሁ የምትሰሩት ደግሞ መስማት ስለምፈልግ ፌስቡኬ ላይ ይሄን ማድረግ ትችላላችሁ። Comment ኣችሁን ስጡኝ። በተረፈ በሌላ ተመሳሳይ ፕሮግራም እስክንገናኝ ድረስ፣ ሌላ recipe እስካመጣላችሁ ድረስ እወዳችኋለሁ። ቻው ከጆርዳናስ Kitchen።